Hello everyone፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በሌላ ቪዲዮ ተመልሻለሁ። ጌች ነኝ። ዛሬ ሁላችንም በሚመለከት ርዕስ ተገናኝተናል። ስለ ውጤታማ የጊዜ አጠቃቀም ልናወራ ነው። እኩል ጊዜ 24 ሰዓት ተሰጥቶህ እኩል እየለፋህ ጉዳዩ ግን ውጤታማ ካልሆንክ፣ ለሌሎች አይደለም ለራስህ መሆን ካልቻልክ፣ ዛሬም የዛሬ 2 ዓመት የነበርክበት status ላይ ከሆንክ፣ ለውጥ የሚባል ነገር እያየህ ካልሆነ፣ እመነኝ የተበላሸ የጊዜ አጠቃቀም ነው ያለህ ማለት ነው። የሆነ ያልተረዳኸው ነገር አለ ማለት ነው። ስለዚህ በዚህ ቪዲዮ ውጤታማ የሆነ የጊዜ አጠቃቀም፣ productive የሆነ የጊዜ አጠቃቀም እንዲኖረን የሚያደርጉን ስድስት ነጥቦች ልነግርህ በቅደም ተከተል ተዘጋጅቷል። ወደ ቪዲዮ እንገባለን። እነዚህም መንገዶች በትክክል በትንሹ ከተጠቀምክ፣ የተከተልክ ከሆነ ራስህ ላይ በትንሽ ጊዜም ቢሆን ለውጥ ማየትህ የማይቀር ነው። ስለዚህ ወደ መጀመሪያውና በጣም ወሳኝ ወደ ሆነው point እንገባለን። አንደኛ፣ አላማ ሊኖርህ ይገባል። እኔ አንዳንድ ሰው ግርም ይለኛል። አላማ አለህ ወይ even ብላችሁ ስትጠይቁት አንዳንድ ሰው አጋጥሟችሁ አያውቅም? እኔ እንጃ፣ የዛሬ 5 ዓመት መሆን የምትፈልገው ነገር፣ የዛሬ 5 ዓመት ምን መሆን ነው የምትፈልገው ስትሉት እኔ እንጃ የሚላችሁ ሰው አለ። ወይም አንዳንዱ ደግሞ የሆነ tangible ያልሆነ፣ smart ያልሆነ ጎል ሊነግራችሁ ይችላል። ሊሳካ የማይችል ነገር ይነግራችኋል totally ማለት ነው። ለዛ ጥረትም እያደረገ ያልሆነበትን ነገር ሊነግራችሁ ይችላል። ስለዚህ አላማ ሊኖረን ይገባል። አላማ ማለት ነገ መኖር ወይም መድረስ የምንፈልገው ነገር የለም፣ እዛ የምናስቀምጠው የማትደራደርበት ነገር፣ የምትኖርለት አላማ፣ አላስተኛ የሚልህ ነገር፣ ያ ማለት ነው አላማ። ያ ነገር ካለ፣ ሁሌ በልብህ የተጻፈ ከሆነ፣ እነዚህ ነገሮች ካሉ፣ አላማ ካለህና priority የምትሰጠው ነገር ካለ፣ እመነኝ ከኔ ቪዲዮዎችን የምትመለከት ምንም ታሪክ አይኖርህም። አላማ ከሌላቸው ሰዎች ጋር እንዴት ልትውል ትችላለህ? እንዴት አልባሌ ቦታ ላይ ልትገኝ ትችላለህ? አትችልም። ለምሳሌ አንድ ምሳሌ ልንገርህ። የዛሬ 10 ዓመት ጠቅላይ ሚኒስተር መሆን ከሆነ የምትፈልገው፣ አሳስቶህ እንኳን፣ በነገሮች ተገናኝተህ እንኳን፣ የሆኑ ጓደኞች እንኳን እንስረቅ ቢሉህ ነገ የምትሆነውን ነገር ስለምታስብ እምቢ ትላቸዋለህ ማለት ነው። ስለዚህ አላማ ይህን ያክል enforce ካደረገ ጊዜህን እያንዳንዷን ደቂቃ፣ እያንዳንዷን ሽርፍራፊ ሰከንድ ለአላማ ስትል ትጠቀማለህ ማለት ነው። ስለዚህ አንደኛው አላማ ሊኖርህ ይገባል ጊዜህን በአግባቡ ለመጠቀም። ሁለተኛ፣ avoid distraction፣ የሚረብሹህን ነገሮች limit አድርግ ወይም አስወግድ። ለምሳሌ especially በዚህ በእኛ ባለንበት በ21ኛው ክፍለ ዘመን በጣም የሚረብሹን ነገሮችና distract የሚያደርጉን ነገሮች በጣም እጅግ ብዙ ናቸው። ስለዚህ ከነዛ ነገሮች ራሳችን limit ካላደረግን፣ እነዛን ነገሮች avoid ካላደረግን ከህይወታችን ብዙ ማንወጣበት አዘቅት ውስጥ ስለምንገባ፣ social media ሊሆን ይችላል፣ መርዛማ ሰዎች ሊሆኑ ይችላሉ። Social media ከሆነ notification ህን አጥፋ፣ በቃ አይጠቅምህም። መርዛማ ሰዎች ከሆኑ ከህይወት አስወግድ። ጥሩ ያልሆነ ግንኙነት ከሆነ አቁመው። ጥሩ ያልሆነ የስራ ቦታ ከሆነ የስራ ቦታህን ቀይረው። መጥፎ ሀሳቦች ከሆኑ እነዛንም ማሰብ አቁም። ጥሩ ያልሆኑ የራስ ግምት ካለ ራስን ከፍ boost ሊያደርግ የሚችል የራስ ግምት እንዲኖርህ ሊያደርጉ የሚችሉ ነገሮችን አድርግ። ስለዚህ እነዚህን ነገሮች በህይወት ካጠፋ፣ እያጠፋቸው፣ እነዚህን distract የሚያደርጉን ነገሮች እያጠፋ ከመጣ ተመልሰህ አላማህ ላይ ወደ አንደኛው ላይ ትሄዳለህ ማለት ነው። ስለዚህ እነዚህ አልባሌ ነገሮችን distract እያደረጉ በህይወታችን ድብርት ውስጥ ሊከቱን የሚችሉ ነገሮች እና ከአላማችን ሊጎትቱ የሚችሉ ነገሮችን በሙሉ ማጥፋትና ወይም መቀነስ አለብን ማለት ነው። ስለዚህ ሁለተኛውና አየን፣ ወደ ሶስተኛው point እንሄዳለን። ሶስተኛውና በጣም አንገብጋቢው ነገር to-do list ማዘጋጀት አለብን። ይህም ዛሬ የምትሰራውን ስራ የስራ ዝርዝር መጻፍ ይኖርብሃል ማለት ነው። ይህን ስታወጣ ግን ለዛሬም ለነገም ዓላማ ቅድሚያ ስጥ። ለእነዚህ ነገሮች ቅድሚያ መስጠት አለብን። Long term እና short term ልንከፍላቸው እንችላለን to-do list በምናወጣበት ሰዓት። Short term ስንል ለዛሬ የሚያስፈልጉን ነገሮች፣ እለት እለት የምናከናውናቸው ነገሮች ናቸው። Long term ስንል ደግሞ ነገ መሆን የምንፈልገውን፣ ነገ ማድረግ የምትፈልገውን ነገር፣ ይህን ነገር ሁለቱን balance አድርገህ urgent የሆነውንና important የሆነውን ነገር አመዛዝነህ balance አድርገህ ልትሄድ ይገባል። ለምሳሌ ዛሬ ዳቦ የምትበላበት ነገር ሳይኖርህ ስለ ነገ ዳቦ ፋብሪካ ስለመገንባት ልታስብ ስለማትችል፣ ዛሬ የምትበላበትን ነገር set ካደረግክ በኋላ ግን ነገ ያንን ዳቦ ፋብሪካ እንዴት አድርገህ መገንባት እንዳለብህና የሚያስፈልጉን ነገሮች በሙሉ set ልታደርግበት የምትችለውን ነገር ታወጣለህ ማለት ነው። ስለዚህ to-do list ስታዘጋጅ ግን ወዳጄ፣ አንዳንድ ጊዜ የማይጠቅም to-do list እናዘጋጃለን። አንዳንድ ሰው እንዳውም to-do list አወጣለሁ፣ በ to-do list ነው የምንቀሳቀሰው፣ 2 ዓመት ሆነኝ፣ አንድ ዓመት እየሰራሁበት ነው፣ ነገር ግን ምንም ጠብ የሚል ነገር አላገኘሁበትም ሊላችሁ ይችላል። ነገር ግን to-do list የቱ ጋር ነው የሚያተኩር? ዋናው ዓላማህ ላይ፣ ነገ መሆን የምትፈልገው ላይ ነው የሚያተኩርልህ? የቱ ጋር ነው ያለው? ስለዚህ ያንን በደንብ መመልከት ያስፈልጋል። ለምሳሌ አንዳንድ ሰው to-do list አውጣ ሲባል ነገ ጠዋት ተነስቼ ልብሴን አጥባለሁ፣ ቤት አስተካክላለሁ፣ እቃ ገዛለሁ፣ ምሳ በላለሁ፣ እተኛለሁ። ይሄ to-do list አይደለም guys። ይሄ to-do list ምናልባት የማይጠቅም ነገር ሆኖ አይደለም። በህይወት እለት እለት የምናደርጋቸው ነገሮች ናቸው። ነገር ግን እነዚህን ስራዎች ሊሰራልህ የሚችል በምትችለው አቅም ቢሆን እነዚህን delegate አድርገህ እነዚህን እንዲሰራልህ የሚችል ሰው ማስቀመጥ ይኖርብሃል። ጊዜህን፣ ወጣትነትህን፣ እድሜህን እነዚህ ነገሮችን በመስራት ትልቅ ነገር መስራት እየቻልክ አታጥፋው guys። ስለዚህ to-do list ኣችሁንም ማስተካከል አለባችሁ ማለት ነው። ነገር ግን እዚህ ጋር አንድ ነገር ልትይዝልኝ የምትፈልገው ነገር to-do list አውጥተህ ግን የሚያድር to-do list መኖር የለበትም። የሚያድር to-do list procrastinate የምታደርግበት፣ ለነገ የምታሳድርበት ነገር ምንም ነገር መኖር የለበትም። ስለዚህ ሶስተኛውን ተመለከት። አራተኛውና በጣም ወሳኙ point፣ ከጊዜው በኋላ notice እያደረኩ የመጣሁት ነገር ቢኖር እምቢ ማለትን መለማመድ አለብህ ወይም ብቻህን መሆንን መምረጥ ይኖርብሃል። Guys፣ ብቻህን በሆንክ ቁጥር ነገሮችን succeed የምታደርግበት፣ ራስን የምትመለከትበት እየተቀየረ፣ personality ሁሉ እየተቀየረ ነው። ለራስህ ጊዜ በሰጠህ ቁጥር ማለት እንመጣበታለን እሱ። So እምቢ ማለት መለማመድ አለብህ። ሁሉ ቦታ ላይ መገኘት አትችልም guys። በብዙ ነገር ላይ ውጤታማ መሆን አትችልም። Limited የሆነ እድሜ ነው ያለ፣ አጭር እድሜ ነው ያለ፣ limited የሆነ ትኩረት ነው ያለ፣ attention ነው ያለ። ስለዚህ በዚህ limited attention ሁሉ ነገሮች ላይ እንትን ብለህ አትዘልቀውም። ስለዚህ to-do list አውጥተህ time block አዘጋጅተህ እየሰራ ጓደኛህ ደውሎ ማኪያቶን ጠጣ ሲልህ እሺ ካልክ፣ በጠዋት ከሞቀው አልጋ እንዳትነሳ ሲፈታተንህ እሺ ካልክ፣ ዛሬ ፈተና ስትል እምቢ ማለት ካልቻልክ፣ እመነኝ መቼም ለዓላማህ ሟች ትርጉም ያለው ህይወት ልትኖር። ስለዚህ እምቢ ማለትን መለማመድ ይኖርብሃል ማለት ነው። ስለዚህ ወዳጄ እምቢ ማለትን መለማመድ አለብህ። ሁሉን ነገር እሺ ብለህ አትዘልቀውም። ስለዚህ አንዳንድ ጊዜ እምቢ ማለት በራሱ ጸባይህ ሊሆን ይገባል ማለት ነው። እምቢ ማለትን መለማመድ አለብህ። አራተኛው። አምስተኛውና በጣም ወሳኙ ነገር አንዱ ላይ አተኩር የሚለው ነገር ነው። ብዙ ጊዜ ይሄ limited የሆነ ነገር ተሰጥቶን limited የሆነ time መኖራችን ሁላ እንዘነጋውና ብዙ ነገሮች ላይ skill ለማድረግ ነው። ዛሬ በዚህ አመት language ማስተካከል አለብኝ፣ ስራዬ እንደዚህ በዚህ መልኩ ማስኬድ አለብኝ፣ ለነገ እንደዚህ ማድረግ አለብኝ፣ አምስት ስድስት ነገሮችን spiritually እንደዚህ ራሴን ማሳደግ አለብኝ። Well ጥሩ ነው። ነገር ግን focus ካላደረግ፣ አንዱ ጋር ካልሆንክ ሁሉንም ነገር በዚህ succeed ማድረግ አለብኝ። የዛሬ በዚህ አመት የ language issue ካለብህ ይህን solve ማድረግ ካለብህ በዚህ አመት ብቻ solve ማድረግ ገብቶሃል። አንዱ ላይ focus ማድረግ ይኖርብሃል ማለት ነው። ስለዚህ ሌሎች ሰዎች በግድ የማይሆንላቸው ለአንተ ግን እንዲሁ መክሊት የሆነ አንድ ነገር አለ። ስትሰራው የማይደክምህ፣ ደክሞህ ደስ እያለህ የምትሰራው፣ ብቻህን ስትሆን ከድብርትህ የሚያስወጣ የሆነ skill ያደረገው ነገር። ይህን ነገር በትምህርት ሊሆን ይችላል ያሳደገው or ወደኸው ሊሆን ይችላል። ስለዚህ ያ መክሊት የሆነው ላይ በደንብ አተኩር። ከሌሎች የተሻለ ተጽዕኖ ፈጣሪ፣ በጣም ጠቃሚ ሰው እዛ ቦታ ላይ ከሆንክ እመነኝ ሰዎች አንተን ፈልገው መምጣታቸው አይቀርም። ስለዚህ skill ህ ላይ አንዱ ብቻ ላይ አተኩረህ በደንብ አድምተህ ስራ። እዛ ላይ በጣም important ሰው ለመሆን ሞክር። ስለዚህ የጊዜ አጠቃቀምህን በዚህ method ካደረከው እመነኝ በትንሽ ጊዜ ውስጥ ነገሮች ሁሉ dramatically ሲቀየሩ ትመለከታለህ። የመጨረሻውና ወሳኙ ነገር guys፣ በጣም ሰዎች notice የማያደርጉት ነገር፣ የማያውቁት ነገር ቢኖር ለራስ ጊዜ መስጠት። ለራስ ጊዜ መስጠት አለብህ። ለራስ ጊዜ ስትሰጥ ቀን በምን እየባከነ እንደሆነ፣ የምትፈልገው ሂደት ውስጥ እንደሆንክ፣ እረፍት የሚሰጥህን ስራ እየሰራህ እንደሆነ እውነቱን ታውቃለህ። ለራስ ጊዜ በሰጠህ ቁጥር በቃ ራስህ ጋር ስብሰባ ተቀመጥና እንዴት ዋልክ፣ ስራ እንዴት ነበር፣ እንዴት እያስኬድከው ነው ብላችሁ ራሳችሁን ጠይቁ። ለራሳችሁ ጊዜ በሰጣችሁ ቁጥር ወዳጄ ነገሮች በሙሉ እየተቀየሩ ነው የሚሄዱት። Status ህን check ታደርጋለህ። ስለዚህ ለራሳችሁ ጊዜ መስጠት ይኖርባችኋል። ስለዚህ በዚህ ቪዲዮ እጅግ በጣም ጠቃሚ ነገሮችና የተሻለ ግንዛቤ እንዳገኛችሁ በመተማመን ከዚህ ቪዲዮ ውስጥ የተመለከትናቸውን ነገሮች summarize ለማድረግ ውጤታማ በሆነ መንገድ ጊዜያችንን እንዴት መጠቀም የሚረዱን ነገሮች አምስት ነገሮች ተመለከትን። አንደኛው ግልጽ የሆነ ዓላማ ማስቀመጥ ወይም priority መስጠት ነው። ሁለተኛ ትኩረትን ከሚሰርቁ ነገሮች ማጥፋት ወይም መቀነስ የሚሉትን ነገሮች ተመለከትን። ሶስተኛ to do list ወይም priority ማዘጋጀት። አራተኛ እምቢ ማለትን መለማመድ ወይም ብቻን ሆኖ ነገሮችን ለመስራት መሞከር። አምስተኛ አንዱ ላይ ትኩረት ማድረግ እና ስድስተኛ ለራስ የተሻለ ጊዜ መስጠት የሚሉትን ነገሮች ተመለከትን። በዚህ ቪዲዮ የተሻለ ነገር ግንዛቤ እንዳገኛችሁ በመተማመን ይህን channel subscribe አድርጋችሁ ቤተሰብ ሁኑ። Thank you.